ገለታው፣ አብይ አህመድ ባለፉት 6 ዓመታት በኦሮሚያ ክልል የፈጸማቸውን ወንጀሎች እውነት ለመናገር በዚህ በሰሞኑ የኢሊሊው መድረክ አማካይነት ለሌሎቹ የኦሮሞ የፖለቲካ ድርጅቶች አከፋፍሏቸዋል። ወንጀሉን እንዲሸከሙት አድርጓል፣ እንዲቀበሉት። እነሱም የዛ ወንጀል ተባባሪ፣ ያው የኦሮሞ ነጻነት ሰራዊት መግለጫም ያንን ነው የሚያሳየው። በኦሮሚያ ክልል የተፈጸመውን ወንጀል እንደ ማጽደቅ የሚቆጠር ነው አብሮ ከአብይ አህመድ ጋር መቀመጥ ብሏል። አሁን በዚህ ስብሰባው ላይ በእርግጥ የአብይ አህመድ የክልልም ሆነ የፌዴራል ተወካይ የለም። ነገር ግን ወደ 10 የሚጠጉ የመከላከያ ስም ያላቸው የመከላከያ ባለስልጣናት ተገኝተዋል፣ ሲቪል ለብሰው ሂደቱን እንዲቆጣጠሩም ነው። ቀደም ሲል እንዳልነው በፋይናንስም በአጠቃላይ ስብሰባውን በሀሳብ ደረጃ ከማመንጨት ጀምሮ የብልጽግና እጅ እንዳለበት የሚታወቅ ነው። አንድ ነገር እዚህ ጋር በደንብ አስምረን መግለጽ ያለብን ያው የኦሮሞ